ጥያቄዎች ብለን የለየናቸው አሉ። የመጀመሪያው ነገር የአማራ ህዝብ የግዛትና የህዝብ አንድነትና የተነጣጣይነት ተፈጥሯዊ መብቱ መከበር መቻል አለበት ነው። ምን ማለት ነው? አማራ በሺህ ዓመታት ኑባሬ ውስጥ በርስትነት የያዛቸው ግዛቶቹና እንደ ህዝብ አብሮ ሲኖርበት የኖረውን ርስቱ ወደ ተለያዩ የአስተዳደር ክልሎች በፖለቲካ ውሳኔ ተካልለዋል። ርስቱ ብቻ ሳይሆን በርስቱ ላይ የሚኖሩ ወገኖቹ ጭምር። ይህ ተፈጥሯዊ መብት ነው። ለምሳሌ አንተ ሰው ነህ። ሰው መሆንህን አረጋግጥልኝ ተብሎ ማንም ሰው ወይም ማንም የህግ አካል ሊሞግት አይችልም። በሰውነትህ ማግኘት የሚገባህን ተፈጥሯዊ መብትህን የማስከበር የማስጠበቅ ኃላፊነት ነው እንጂ መንግስታዊ ስልጣን የያዘ አካል ግዴታ ሊሆን የሚችለው ይህንን ሰው የመሆንህን ተፈጥሯዊ መብትህን የመሻር መብት አይኖረውም። በዚህ ሂደት ውስጥ ግን አማራውን ደመኛዬ ነው የሚሉ የፖለቲካ ኃይሎች የአማራውን ታሪካዊ ርስቱን እና በእነዚህ ርስቶች ላይ የሚኖሩ ወገኖችን ነጣጥለው ወደ ተለያዩ የአስተዳደር ክልሎች ከልለዋል። ይሄ እንዲመለስለት ይፈልጋል። ይሄ የመጀመሪያው ጥያቄያችን የህዝብና የግዛት አንድነትና የተነጣጣይነት ተፈጥሯዊ መብትን ማስከበር። ሁለተኛ፣ የአማራ ህዝብ ያልተወከለበት ህገ መንግስት የሁሉንም የፖለቲካ ኃይሎች ባሳተፈ መንገድ የሁላችንም መብት፣ ፍላጎት፣ ጥቅም ሊያንጸባርቅ በሚችል መንገድ መሻሻል መቻል አለበት ነው። ይሄ ሁለተኛ ጥያቄያችን ነው። ሶስተኛ፣ ለሀገር ልማት ባበረከትነው አስተዋጽኦ ልክ፣ በመልማት ጸጋችን ልክ ፍትሐዊ ተጠቃሚነታችን ሊረጋገጥ ይገባል ነው። አራተኛ ጥያቄያችን በተለያዩ በኢትዮጵያ እንግዲህ አገር ገንቢ ህዝብ ከመሆኑ አንጻር በተለያዩ አቅጣጫዎች የአማራ ህዝብ ተበትኖ ይኖራል። እነዚህ ህዝቦች እንደ ሌላው ህዝብ ቋንቋን የመጠቀም ተፈጥሯዊ መብት ነው። እኔ አማርኛ አውራ አታውራ ተብዬ ወይም ሌላ ቋንቋ አንድ ሌላ ቋንቋ የሚያወራ ህዝብ ዜጋ ይህን ቋንቋ ብቻ ነው የምታወራ ተብሎ ሊገደድ አይገባም። ማንነቱን የማበልጸግ በአስተዳደራዊ ውክልና ከታች ጀምሮ የመወከል መብቱ ሊጠበቅለት ይገባል ነው። ላብነት ከ15 ሚሊዮን ህዝብ በላይ በኦሮሚያ ይኖራል። አንድም አይነት የፖለቲካ ውክልና ግን የለውም። አንድም አይነት እንትን በህዝብ ቁጥር ብዛት ሁለተኛ የሆነ ቤኒሻንጉል ጉሙዝ ክልል ላይ አንድም አይነት የፖለቲካ ውክልና የለውም። ጭራሽ እንደውም የክልሉ ባለቤት ህዝቦች በሚል በክልል ህገ መንግስት ላይ የአማራ ስም እዛ ላይ አልተጠቀሰም። ሀረሪም በተመሳሳይ። እኛ እያልን ያለ ነው አማራ ክልል ላይ እንደሚደረገው የትም ክልል መደረግ ያለበት ለአማራው ብቻ ሳይሆን ለየትኛውም ህዝብ ቋንቋውን የመጠቀም፣ ባህልና ማንነቱን የማበልጸግ፣ በመረጠው የሙያ መስክ ተሰማርቶ በሀገሩ ዳር ድንበር በዚች ሉዓላዊት ሀገር የመኖር ዋስትና የዜግነት መብቱ ሊጠበቅለት ይገባል ነው አራተኛ ጥያቄያችን። አምስተኛ ጥያቄያችን በቁመታችንና በወርዳችን ልክ ሀገራዊ ውክልና ያስፈልገናል ነው። በቤትና ስነ ህዝብ ቆጠራ ላይ በትንሹ እንኳ 2.4 ሚሊዮን ህዝብ መጥፋቱን መንግስት አምኗል። 2.4 ሚሊዮን፣ በዓለም ላይ 133 ሀገራት ከ2.4 ሚሊዮን ህዝብ በታች ነው ቁጥራቸው። እንደው ይሄ መንግስት ያመነ ነው። ሳይንሳዊ በሆነ መንገድ scientifically በተጠኑ ጥናቶች ያለፈ የህዝብ ቆጠራ ተፈጥሯዊ የህዝብ እድገት ምጣኔን ታሳቢ በማድረግ ሲሰላ ግን የትግራይ ህዝብን የእድገት ምጣኔ ተጠቅመን 2.9 ብናሰላው 3.3 ሚሊዮን ህዝብ የት እንደደረሰ አልታወቀም። Undercounted ነው ማለት ነው። የኦሮሞን ህዝብ የእድገት ምጣኔ 3.8ን ተጠቅመን ሲሰላ የአማራ ህዝብ ቁጥር 6.5 ሚሊዮን ህዝብ አልተወከለም። 6.5 ሚሊዮን፣ ይሄ ቁጥር ከመላው የትግራይ ህዝብ ቁጥር ይበልጣል። ይሄ ቁጥር ከሶማሌ ህዝብ ቁጥር ይበልጣል። 3.3 እንኳን ብንወስድ ከጉራጌ ህዝብ ቁጥር ይበልጣል። የትግራይን እንኳን ብንወስድ አሁን የትግራይ በፌዴራል 38 መቀመጫ ነው አይደል ያለው? የአማራ ህዝብ በተሰራበት አሻጥር ምክንያት በፌዴራል ደረጃ ውክልና 38 የፓርላማ ወንበር እንዲያጣ ተደርጓል ማለት ነው። በሌላ ቋንቋ የትግራይ ህዝብ በፌዴራል የስልጣን ቦታዎች የተወከለውን ያክል ውክልና አማራ እንዳያገኝ ተደርጓል ነው። ይህ ብቻ አይደለም። በየዓመቱ ለትግራይ ህዝብ የሚበጀተውን በጀት calculate አድርገውና በትንሹ እንኳ ባለፉት 10 ዓመታት undercounted በመሆኑ ብቻ እስከ 70 ቢሊዮን ብር በበጀት በፌዴራል የበጀት ድጎማ ማግኘት ያለበትን ህዝባችን ሳያገኝ ቀርቷል። ይህ በመሆኑ ምክንያት ጥራት ያለው አገልግሎት ከመንግስት ማግኘት ያለበትን ተገቢው አገልግሎት እንዳያገኝ ተደርጓል ነው። ስድስተኛ ጥያቄያችን ባለፉት 27 ዓመታት በአማራ ላይ ጠል ትርክት በመነዛቱ ምክንያት ህዝቦች የአማራ ህዝብ መጤ እየተባለ ከየክልሉ ተፈናቅሏል። Ethnic cleansing ተፈጽሞበታል። ሳይወድ በግድ የማንነት ገፈፋ እንዲፈጸምበት ተደርጓል። የዘር ማጥፋት ወንጀል ተፈጽሞበታል። ለደረሰው የዘር ማጥፋት ወንጀል በመንግስታዊ ደረጃ ይቅርታ እንዲጠየቅ እንፈልጋለን። ይህ ብቻ ሳይሆን በዚህ ወንጀል የተሳተፉ ግለሰቦች ለፍትህ እንዲቀርቡ እንፈልጋለን። እንደ አካልም፣ በግለሰብ ብቻ ሳይሆን እንደ አካልም የጥፋቱ ተዋናዮች ለህግ እንዲቀርቡ እንፈልጋለን። ለደረሰብን በደልም ካሳ እንዲከፈለን እንፈልጋለን። እነዚህ ጥያቄዎችን ይዞ የተነሳ
ገባኝ። ስድስት ነገሮች።